ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 3 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አርቲስት መሰረት መብራቴና ታዋቂዋ ባለሀብት ትዕግስት ፈረደ በሎስ አንጀለስ ከተማ ተሸልመዋል። ፋኖ በላሊበላ ከተማ የብአዴን ብልጽግና መንግስት ያደረገውን የተቃውሞ ሰልፍ በትኗል። አቶ ክርስቲያን ታደለና አቶ ዮሐንስ ቧያሌው ቀዶ ጥገና የሚያስፈልገው ህመም እንዳለባቸው ተገልጿል። ፋኖ ስለ አብይ ስምምነት የሰጠው አስተያየት አለ። አቶ ደመቀ መኮንን በአዲስ ጉዳይ ተከስተዋል። ምን ይዘው መጡ የሚለውን ትሰሙታላችሁ። መከላከያው ክልሉን ለቆ ወጥቷል። የክልሉ ኃይሎች አብዛኛውን አካባቢ ይዘዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አርቲስት መሰረት መብራቴና ታዋቂዋ ባለሀብት ትዕግስት ፈረደ በሎስ አንጀለስ ከተማ ተሸለሙ። ታዋቂዋ ባለሀብት ትዕግስት ፈረደ በአራት ዘርፍ እንዲሁም ተወዳጇ አርቲስት መሰረት መብራቴ በካሊፎርኒያ ሎስ አንጀለስ በአንድ ዘርፍ አሸናፊ ሆነዋል። ሽልማቱንም የ city council ኡ ካረን ዲፕራይስት እጅ መቀበላቸው ነው የተገለጸው። ባለሀብቷ ትዕግስት ፈረደ የተለያዩ የማህበራዊና የበጎ አድራጎት ስራዎችን ሰርታለች በሚል ነው የሎስ አንጀለስ ከተማ አስተዳደር በአራት ዘርፎች ሽልማት የሰጣት። በሰብአዊ መብት እንቅስቃሴ፣ በሰብአዊ አገልግሎት፣ በንግድ ስራና በማህበረሰብ ተጽዕኖ ፈጣሪነት ነው ሽልማቱ የተበረከተላት። ትዕግስት ፈረደ ከዚህ በፊት በካሊፎርኒያ ለሚገነባው የኢትዮጵያውያን ትልቁ ገዳም $1 ሚሊዮን መስጠቷ ይታወሳል። እንዲሁም በሆሊውድ ከተማ December 10 በስሟ የተሰየመ ሲሆን ይህ ቀን ለኔ አይገባኝም በማለት በኢትዮጵያ ውስጥ በማንነታቸው ለሚፈናቀሉ፣ ለሚሳደዱና ለሚገደሉ ሁንልኝ በማለቷ ቀኑ በእነዚህ ግፉዓን ስም እንደሚጠራ ይታወቃል። በቀጣይ ቅዳሜ በሎስ አንጀለስ ከተማ ለህዝቡ ይፋ የማደርገው ነገር አለ ስትልም ተናግራለች። አርቲስት መሰረት መብራቴም በኢትዮጵያ ውስጥ በሰብአዊ አገልግሎት ላይ በሰራችው ስራ ነው ሽልማቱ የተሰጣት። መሰረት መብራቴ የልብ ህሙማን ህጻናትን ለመርዳት ከአምባሳደርነት ጀምሮ በርካታ ስራዎችን የሰራች መሆኗ ይታወቃል። ታዋቂነቷን ለበጎ የተጠቀመች የጥበብ ሰው መሆኗም ክብርን አስገኝቶላታል። ፋኖ በላሊበላ ከተማ የብአዴን ብልጽግና መንግስት ያደረገውን የተቃውሞ ሰልፍ በተነ። የአማራ ፋኖ በወሎ ላስታ አሳምነው ኮር የህዝብ ግንኙነት ኃላፊ የላሊበላውን የብልጽግና ሰልፍ አስመልክቶ ባወጣው መግለጫ በዓለም ላይ ብዙ አምባገነን መንግስታት አልፈዋል፣ ዛሬ በኢትዮጵያ ጫንቃ ላይ ያለው የብልጽግና አገዛዝ ግን የተለየ ነው ብሏል። ይህ የህወሓት ሎሌ የነበረው የትናንቱ ብአዴን የዛሬው የኦሮሞ ብልጽግና ሎሌ የአማራ ብልጽግና ህዝቡ የጠላው ብቻ ሳይሆን አንቅሮ የተፋው ነው ሲል ገልጾታል። በፋኖ የትግል ሰይፍ ከአማራ ምድር እየተረገጠ ያለው የብልጽግና መንግስትና ተረፈ ብአዴንን የአማራ ህዝብን ለአገዛዙ የመከላከያ ሰራዊት አሳልፎ በመስጠት ለአንድ ዓመት ተኩል አማራን ቢያስጨፈጭፍም ግቡን አልመታለትም ብሏል ኮሩ። ይህ ኃይል ህዝቡን ከማስጨነቅ አልፎ በታሪካዊቷ የላሊበላ ከተማ ዛሬ ማለትም ታህሳስ 3 2017 ዓ.ም ፋኖን በመቃወም ሰልፍ እንዲደረግለት የከተማዋን ነዋሪ ለማስገደድ ቢሞክርም ህዝቡ ግን አለኝታይን ፋኖን አልቃወምም፣ ከቤቴ አልወጣም፣ ግደሉኝ ማለቱ በመግለጫው ተገልጿል። ሆኖም ግን ሆዳሙ የብአዴን እርዝራዥ በተለይም የቡግና ወረዳ ካቢኔ፣ የላስታና የላሊበላ ከተማ የቀበሌና የወረዳው ካድሬ ከየሰፈሩ ተጠራርቶ አደባባይ በመሰባሰብና የተወሰኑ የሴፍትኔት እርዳታ ተጠቃሚ ከተማ ነዋሪዎችን አስገድዶ ጎዳና ላይ በማስወጣት የሰልፍ ሙከራ በማድረግ የላሊበላ ህዝብ ሰልፍ አደረገ ሲል በልሳናቱ በኩል ደስኩሯል ብሏል። ይህ መንግስት ነኝ ባይ ቡድን በታሪክ በዓለም ላይ ህዝብ ላይ የተቃውሞ ሰልፍ የሚያደርግ ብቸኛው ስርዓት ሆኖ ይመዘገባል ያለው የፋኖ አደረጃጀቱ፣ ነገር ግን በዛሬው ዕለት ይህን ነውር ለመከወን አደባባይ የወጣው ሰው የላስታ አሳምነው ኮር ጥይት በከተማዋ ዳርና ዳር ሲሰማ በቅጽበት ተበትኗል። ሰልፉን ለመጠበቅ ከከተማው ወደ ሲመኖና ሰኞ ገበያ አቅጣጫ ለመውጣት የሞከረው የአገዛዙ ኃይልም ተኩሰው የማይስቱት የላስታ አሳምነው ኮር ፋኖ ልጆችን ጥይት በሚገባ ቀምሶ አስከሬንና ቁስለኛውን እየለቃቀመ በመሸሽ ወደ ከተማዋ ተመልሶ ገብቷል። ስለሆነም ግዙፉ የአማራ ፋኖ በወሎ ላስታ አሳምነው ኮር ከዚህ በኋላ ላሊበላ ከተማ ላይ የመሸገውን ባንዳ በቂ ጥናት በማድረግ በተናጠልም ሆነ በቡድን እርምጃ የሚወስድ መሆኑን ለህዝቡ አሳውቋል። እንዲሁም የላሊበላ ከተማ ህዝብ እየደረሰበት ያለውን ጫና ተቋቁሞ ሰልፍ ባለማድረግ አገዛዙን እምቢ ብሎ በማሳፈሩ ኮሩ አመስግኗል። ህዝቡም ኮሩ ለሚያደርጋቸው ተጋድሎዎች እንደከዚህ ቀደሙ ተሳታፊ እንዲሆን ጠይቋል። አቶ ክርስቲያን ታደለና አቶ ዮሐንስ ቧያሌው ቀዶ ጥገና የሚያስፈልገው ህመም እንዳለባቸው ተገለጸ። ዛሬ ታህሳስ 3 2017 ዓ.ም የምክር ቤት አባል የሆኑት አቶ ዮሐንስ ቧያሌውና አቶ ክርስቲያን ታደለ በጠና ታመው ወደ መቅረጽ አጠቃላይ ሆስፒታል መወሰዳቸውን የሮሃ ምንጮች ገልጸዋል። በምርመራው ላይም አዋሽ አርባ በነበሩበት ወቅት ከባድ የሆነ የሆድ ድርቀት አጋጥሟቸው ስለነበር መሆኑ ተጠቅሷል። በወቅቱ ፖለቲከኞቹ ወደ ሕክምና እንዲወሰዱ በተደጋጋሚ ቢጠይቁም አማራ ጠል የሆነው የአገዛዙ ስርዓት ለ8 ወራት ያክል ሕክምና በሌለበት በአዋሽ አርባ ማሰቃያ አጉሮ ማቆየቱ ይታወቃል። ታዲያ ራሱ አገዛዙ ባመጣባቸው በሽታ እስከ ዛሬ ድረስ ሕክምና የማግኘት መብታቸው በፍርድ ቤት ቢፈቀድም አገዛዙ ግን በማናለብኝነት ከልክሎ በጊዜ ሕክምና ባለማግኘታቸው ምክንያት ህመማቸው እየተባባሰ መጥቶ ዛሬ ህመማቸው ቀዶ ሕክምና እንዲያደርጉ አስገድዷቸዋል። ቀዶ ጥገና እንዲያደርጉ የሚያስገድድ ህመም ቢይዛቸውም የብልጽግናው አገዛዝ ግን በሚያሳዝን ሁኔታ ቁስላቸው በፋሻ እንደተጠቀለለ ሳይደርቅ በአፋጣኝ ወደ ማጎሪያ ቤት ወስዷቸዋል። ሆስፒታሉም ከ3 እስከ 5 ቀን ባለው መጥተው ያሉበት ደረጃ እንዲታይና ከቀዶ ሕክምናው ጋር ተያይዞ የደም መፍሰስ ስለሚያጋጥማቸው በአስቸኳይ ማረሚያ ቤቱ ወደ ሆስፒታል እንዲያመጣቸው ደብዳቤ ለማረሚያ ቤቱ ጽፏል። ይሁን እንጂ በፖለቲከኞቹ ላይ የግድያ ሙከራ ጭምር የሚያደርገው የብልጽግናው አገዛዝ እንዲህ በጸና ሲታመሙ ወደ ሆስፒታል እንዲሄዱ ይፈቅዳል ተብሎ አይታሰብም። ጀኔራል ተፈራ ማሞን ከሀገር ወጥተው እንዲታከሙ ያልፈቀደው የአብይ አህመድ አገዛዝ መዳረሻቸው የትግል ሜዳ እንዲሆን አድርገዋል። ይህንን የነ አቶ ክርስቲያን ህመም ለመደበቅ ሲልም በዛሬው ዕለት የፓርላማ አባላት አቶ ክርስቲያንን ጎበኙ የሚል ዜና ላይ ሕክምና አገኙ ሲል ገልጿል። ፋኖ የሚባል የምስራቅ አፍሪካ ፖለቲካ ወሳኝ ተዋናይ መኖር አብይን የማይፈልገውን ስምምነት እንዳስፈረመው የፋኖ አመራሩ ገለጸ። አርበኛ አስረስ ማረ በማህበራዊ ትስስር ገጹ ባሰፈረው ጽሁፍ አብይ አህመድ በጓዳም በአደባባይ የማትተማመንበት መርህና ስርዓት የማያውቅ ተራ አጭበርባሪ ነው ያለ ሲሆን አያይዞም ካለበት የግንዛቤ እጥረት የተነሳ የሚያልማቸው ነገሮች ሁሉ delusion ወይም ቅዠት የሚመስሉ ናቸው ብሏል። አብይ ይህንንና መሰል ቅዠቱን በመንግስትነት አፉ ስለሚያስተጋባው ብዙዎችን ይሸውዳል የሚለው የአማራ ፋኖ በጎጃም ምክትል ሰብሳቢ የዛሬ ዓመት ቀይ ባህርን አገኘን ብሎ ጮቤ ያስረገጣቸውን የገረጡ ደጋፊዎቹን ዛሬ ደግሞ ኩም አድርጓቸዋል ሲል ገልጿል። ገነባሁት ያለውን ባህር ኃይል ቀይ ባህር ላይ ማድረስ እንደማይችል ስለሚያውቅ ሰሜን ሸዋ አሰማርቶ ከፋኖ ጋር በመዋጋት አስጨርሶታል ያለም ሲሆን በእርግጥ መሳሳት ስለማይሰለቻቸው ደጋፊዎቹ አብይ ቃሉን ቢበላም ታማኝ ነው ከሚለው በተቃራኒ ቢፈጽምም ሀቀኛ ነው፣ በጦርነት ቢያምስም የሰላም ሰው ነው ይላሉ ብለዋል። የሶማሊያን መሪዎች ባንኳሰሰ ማግስት ሶማሊያን ለማመስ ለጁባላንዱ ማዶቤ ወታደራዊ ድጋፍ በመስጠት የኢትዮጵያን ገጽታ የሚያበላሽ የእሱን ነውረኝነት ደግሞ ድንበር ተሻጋሪ የሚያደርግ ነገር ውስጥ ገባ ሲልም አርበኛው ስለ ሁነቱ ገልጿል። ራሷን እንደ ሶማሊያ ጠባቂ የምታየው ቱርክ የነበራትን ሚና ዘንግቶ እብድብድብ ያጫውተውም የባይራክተር ድሮኑ ጉዳይ ወገቡን ሰብሮ ሲይዘው 180 ዲግሪ ዞሮ የሶማሊያ ሉዓላዊነት ተቀበለ ብሏል። ፋኖ የምስራቅ አፍሪካ ፖለቲካ ወሳኝ ተዋናይ መኖር ደግሞ ለዚህ ቁልፍ ምክንያት ነው ይላል አርበኛው። በእርግጥ የቱርክ ድሮኖች የጨፈጨፉት ሰላማዊ ዜጎችን ቢሆንም የአብይ ሰራዊት በእነሱ ካልታጀበ ስንዝር መሬት ላይም የመዋጋት ወኔው ከሞተ ቆይቷል። ካለም በኋላ አብይ አህመድም ቅዠቱና ስልጣኑ እያዋከቡት የውስጡንም የውጩንም እየካደ የኢትዮጵያ የዲፕሎማሲ ካፒታል ቆርጥሞ ጨርሶታል በማለት አብራርቷል። ወንበሩ ላይ የመቆየት እድል ካገኘ እድሜ ለፋኖ ኃይሎች ነገ ደግሞ ከብሪክስ መውጣቱን ማወጁ አይቀርም ሲል ገልጿል። የአብይን ወደ ትፋቱ የሚመልሰው ተጋድሏችን የሚጎድለው አንድ ጉዳይ ቢኖር በዚህ የመልካ ፖለቲካ ሜዳ ውስጥ ለመጫወት የሚያበቃ መለያ ማጥለቅና መሰለፍ ብቻ ነው ያለ ሲሆን በዛ ቁመና ላይ ሆኖ ለመጫወት የሚቀሩ ስራዎች ቢኖሩም የፋኖ ኃይሎች የምስራቅ አፍሪካን የፖለቲካ ሚዛን በመጠበቅ ጉልህ ድርሻ ይዘዋል ሲልም ገልጿል። በነገራችን ላይ በአማራ ክልል ያለቀው የአብይ ሰራዊት ሶማሊላንድ ላይ መስፈሩ አሊያም ሶማሊያን በቀጥታ መውረሩ አይቀርም ነበር። በዚህ መንገድ የአብይ አህመድ ቅዠት እንጂ የኢትዮጵያ ዘላቂ ብሔራዊ ጥቅም አይከበርም በማለትም ሀሳቡን አጠቃሏል። ኢህአዴግና ብልጽግናን ያገለገሉት አቶ ደመቀ መኮንን ፋውንዴሽን መመስረታቸው ተሰማ። ለረጅም ዓመታት ምክትልነታቸው መለያቸው ሆኖ የኖሩት አቶ ደመቀ መኮንን ባሳለፍነው ዓመት የአገልግሎት ዘመን አብቅቷል ተብለው መባረራቸው ይታወቃል። ሎሌዎቻቸውን እንደ ሸንኮራ መጠው የሚጥሉት አብይ አህመድ አሊ ከገዱ አንዳርጋቸው እስከ ደመቀ መኮንን፣ ከንጉሱ ጥላሁን እስከ ላቀ አያሌው በርካታ ነባር አገልጋዮቻቸውን አባረዋል። ከእነዚህ ውስጥ ያልተጠበቀውና አነጋጋሪ የነበረው ደግሞ የደመቀ መኮንን ነበር። ለመላላክ የሚሆን ጫንቃ ያላቸውና ስጋት የማይሆኑ ሰው በመሆናቸው አብይ በዚህ ደረጃ ጨክነው ያሰናብቷቸዋል ተብሎ አልተጠበቀም። ሆኖም ከተመስገን ጥሩነህ በላይ አገልጋይና ታማኝ ባለመሆናቸው አብይ በአማራው ላይ የሚያደርሱትን ግፍ ካደረሱ በኋላና ከህዝቡ ጋር ከለዩቸው በኋላ ከብልጽግና ለይተዋቸዋል። ታዲያ እኚህ ሰው የበደሉትን ህዝባቸውን ይቅር ይላሉ፣ የአብይንም ሴራ ፊት ለፊት ይጋፈጣሉ የሚል እምነት በብዙዎች ዘንድ ባይኖርም ጥቂቶች ግን ተስፋ አድርገው ነበር። ይሁን እንጂ አቶ ደመቀ መኮንን መሰረቱት የተባለው የአዳም ፋውንዴሽን የተሰኘ መንግስታዊ ያልሆነ ድርጅት በሚቀጥለው ሳምንት ሰኞ ምስረታውን ይፋ የሚያደርግበት ስነ ስርዓት ሊያከናውን ነው። አቶ ደመቀ መኮንን በቦርድ ሊቀመንበርነት የሚመሩት የአዳም ፋውንዴሽን በአፍሪካ መቀንጨርን ለመዋጋት እንደሚሰራ ተገልጿል ሲል ቢቢሲ ዘግበዋል። በአፍሪካ መቀንጨርን መግታት የሚል መሪ ቃል ያለው ፋውንዴሽኑ ከኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን የምዝገባ የምስክር ወረቀት ያገኘው ባለፈው ዓመት ግንቦት ወር ላይ እንደሆነ ተነግሯል። የፋውንዴሽኑ መስራች አቶ ደመቀ መኮንን የድርጅቱ የቦርድ ሊቀመንበር እንደሆኑ የድርጅቱ ስራ አስኪያጅ ዶክተር ውሂብ እግዜር ገልጸዋል። የቀድሞ የሰላም ሚኒስትር ደኤታ ወይዘሮ ፍሬዓለም ሽባባው ደግሞ ምክትል የቦርድ ሊቀመንበር እንደሆኑ አስረድተዋል። አቶ ደመቀ መኮንን ልክ እንደ ኦህዴዱ አባዱላ ገመዳ ከስልጣን መልስ ፋውንዴሽን በመክፈት መከሰታቸውም እያነጋገረ ነው። ልዩነቱ ግን ዲቦራ ፋውንዴሽን በሚል የከፈቱት አባዱላ ገመዳ ልጄ የሚሉትን ጨፍጫፊውን አብይን ስልጣን ላይ አስቀምጠውና ማዕከላዊ መንግስቱ በኦሮሞ እጅ እንዲሆን አመቻችተው ነው። አቶ ደመቀ ደግሞ የአማራን ሕዝብ የማያባራ መከራ ውስጥ ከተውና የነ አብይና የነ ብርሃኑ ጁላ መፈንጫ ካደረጉት በኋላ የተባረሩ ሰው ናቸው። ከባድ ውጊያ የገጠመው የሶማሊያ መከላከያ ሰራዊት የጁባላንድ ከፊል ራስ ገዝ ክልልን ለቆ ወጣ። በሶማሊያ መከላከያ ሰራዊትና በጁባላንድ ከፊል ራስ ገዝ ኃይሎች መካከል ትናንት ረቡዕ ከተቀሰቀሰ ውጊያ በኋላ የሶማሊያ መከላከያ ሰራዊት ግዛቲቱን ለቆ መውጣቱን የሞቃዲሾ መንግስት ዛሬ አስታውቋል። የመንግስትና ወታደራዊ ባለስልጣናት በራስ ካምቦኒ ከተማ እና አካባቢው ለበርካታ ሰዓታት ለቆየ ውጊያ አህመድ ማዶቤ የሚመሩት የከፊል ራስ ገዙ አስተዳደር ጦር ትናንት ረቡዕ ግጭት ቀስቅሷል በማለት ከሰዋል። ባለስልጣናቱ የሶማሌ ብሔራዊ ኃይሎች ከጂሃዲስቶች ጋር እንጂ ከሌላ ከማንም ጋር የትጥቅ ትግል የማድረግ መመሪያ አልተሰጣቸውም ብለዋል። የጁባላንድ ባለስልጣናት ትናንት ረቡዕ ግጭቱ ሲቀሰቀስ ባወጡት መግለጫ የፌዴራል ኃይሎች በድሮን የታገዘ ጥቃት ፈጽመውብናል ሲሉ ለግጭቱ መቀስቀስ የፌዴራል መንግስቱን ተጠያቂ አድርገዋል። ከጁባላንድ ዛሬ የተሰማው ዜና ግን ከውጊያው በኋላ የፌዴራል ኃይሎች ጁባላንድን ለቀው መውጣታቸውን ነው የሚያመለክተው። የጁባላንድ ባለስልጣናት ይህንኑ በሚያረጋግጠው መግለጫቸው የጦር ሰፈሩን መልሰን ተቆጣጥረናል ብለዋል። የአካባቢው የጸጥታ ጥበቃ ምክትል ሚኒስተር አዳና አህመድ በመጨረሻም የጁባላንድ ወታደሮች ከቀትር በኋላ የራስ ካምቦኒ ከተማን ተቆጣጥረዋታል ሲሉ ጋዜጠኞች ተናግረዋል። በአንድ ቀን ውጊያ ከሁለቱ ወገኖች የተገደሉ ወታደሮች መኖራቸውን ያመላከተው የሮይተርስ ዘገባ ነገር ግን አሃዙን በተመለከተ መረጃ አለማግኘቱን ጠቅሷል። በራስ ገዙ አስተዳደር የግንኙነት ችግር መፈጠሩንም ዘገባው አመልክቷል። በጁባላንድ የተቀሰቀሰው ግጭት ከሶማሊያ ባሻገር ሶማሊያ ውስጥ አልሸባብን የሚዋጉት ኢትዮጵያና ኬንያን ያሳስባቸዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።